ዕለት እየበዙና እየተባዙ እየመጡ ነው።
ታዲያ ምን ያስደንቃል? አንድ ቀን ይወዱት ይሆናል።
ምን ማለት ነው?
ያው አገልጋዩን የሚወዱበት ፍቅራቸው ሲያልቅ ማለት ነው።
ይሄ እንዴት ሊሆን ይችላል?
የዘመኑ ክርስትና እንደ እግር ኳስ ጨዋታ በድጋፍ ስለሆነ ይሄ ብዙም የሚያሳስበኝ አይደለም።
እንዲያውም ሳስበው ለሕዝቡ መጥፋት ተጠያቂዎቹ እናንተ አገልጋይ ነን ብላችሁ በቤት የተሰባሰባችሁት ይመስለኛል።
ጫን ያለው መጣ። የጠፋውን ሕዝብ ሰበሰብን ስንል ጭራሽ እኛው ነን ተጠያቂዎች።
ምዕመኑ ድምፅ ማጉያውን ሳይሆን ባለ ድምፁን ጌታ ብቻ እንዲመለከቱ ምን አደረጋችሁ? ሌላውን ተው፣ አንተ ራስህ እንደ ዘማሪነት ምን አደረግ?
ማን? እኔ?
አሁን አንተ።
ምን ያላደረግኩት ነገር አለ?
ለምሳሌ?
ለምሳሌ የትኛውን ጠቅሼ የትኛውን ልተው? እኔ በዘመርኳቸው የዝማሬ ካሴቶች ውስጥ ሁሉንም ማለት እችላለሁ። ህዝቡ የእግዚአብሔርን ፍቅር እንዲያጣጥም አስቤ ነው የሰራሁት።
ማ አንተ?
አሁን እኔ ምን ለማለት ፈልገሽ ነው?
አይ ምንም፣ ብቻ የሆነ ነገር ገርሞኝ ነው። ጥሩ ተናግረሃል። እንደ እህትነት እስከማውቀ ድረስ ግጥምና ዜማ ስትሰራ አይቼ አላውቅም። እስከ ዛሬም የሰራውን ቢሆን ድምፅ ስላለህ ሰዎች ሰጥተውህ ነው። በዚህ ምንም አይነት ተቃውሞ የለኝም። ግን የምዘምራቸው ዝማሬዎች ምን ያህል ከህይወት ጋር የተቆራኙ ናቸው? አሁን አሁን እየወጡ ያሉ ዝማሬዎች የወደቀውን ለማንሳት፣ የታመመውን ለመፈወስ፣ ያዘነውን ለማጽናናት እየሆነ ነው። ከዚህም ጋር ተያይዞ ከያሬዳዊ ዜማ የወጡ የዘፈን መለወጫ ሆነዋል።
ይህ እኔን አይመለከተኝም። እኔን የሚመለከተኝ በመዘመሬ የሚከፈለውና የማገኘው ገንዘብ ብቻ ነው። ያሬዳዊ ዜማ ሆኑ አልሆኑ ይህ ለእኔ ትርጉም የለውም።
ዓላማ ይሄ ነው። ታዲያ አንደኛ ለምን ወደ ዘፈን ዓለም አትገባም?
ዘፈን ኃጢአት ነው።
አሁንስ እያደረግክ ያለው ጽድቅ መሆኑ ነው?
በእርግጠኝነት አሁን።
አትሳሳት። ከሁሉ በላይ የባሰው ግፍና ኃጢአትስ እ? ክርስቲያንን ተገን አድርገው ለግል ጥቅም የሚደረገው መራሯጥስ? እነዚያስ አንዴ በግልጽ በአደባባይ ወጥተው ይዘፍናሉ። አንድ ቀን ጌታ ልቦና የሰጣቸው ዕለት ይመለስ ይሆናል። ግን ለቤተ ክርስቲያን ትልቅ አደጋ የሆነባት በስሯ ተጠልለው የራሳቸውን የግል ጥቅም በማሟላት ስርዓቷን በድፍረት በመሻር በሚመላለሱት አገልጋይ ናችሁ በምትባሉት በእናንተ ምክንያት ነው።
ያኔ በዚያን ዘመን የነበሩት እንደነበራቸው አመለካከትና ስልጣኔ ማድረግ የሚገባቸውን አስደርገው ዛሬ ለሆነ እነሱ በተጓዙበት መንገድ እንሂድ ማለት ለእኔ ቀልድ ይመስለኛል። ስለዚህ እውነቱን ልነግርሽ የምችለው ቤተ ክርስቲያን አካሄዷንና ስርዓቷን በአዲስ መልክ መቀየርና መታደስ አለበት።
ምን ጭራሽ!
ሰላም።
ባልሳሳት በሆነ ጉዳይ እየተከራከራችሁ ነው ልበል እንዴ?
አሁን በተዋህዶ ወቅታዊ ጉዳይ ላይ የተነጋገርን ነበር።
ተዋህዶ ምን ሆነች?
የወላድ መካን ሆናለች።
እንዴት?
ታማኝ በመንገዷ የሚጓዙ አገልጋዮቿን ስላጣች።
ስለምንድን ነው የምታወሪው? ከበረቱ የጠፉትን መንጎች ወደ በረቱ እየመለሱ ያሉ፣ በዝማሬው ምድርን ለመክደን ብዙ የሚደክሙ አገልጋዮች በበዙበት ዘመን የወላድ መካን ሆናለች ማለት ለእኔም አይዋጥልኝም። አትሳሳቺ መሲ፣ ለቤተ ክርስቲያን የስኬትና ወርቃማ ዘመን አሁን ይመስለኛል።
ወርቃማዋ ዘመን አልሽው? ለተዋህዶስ የስኬትና ወርቃማዋ ዘመን የነበረ አራተኛው መቶ ክፍለ ዘመን ነበር። ለዚህም ቅድስት ቤተ ክርስቲያን እራሳቸውን አሳልፈው የሰጡ እነ ቅዱስ አትናቴዎስ፣ እነ ቅዱስ ኤፍሬም፣ እነ ቅዱስ ዲዮስቆሮስ ሌሎችም የተነሱበትን ዘመን ነው ወርቃማዋ ዘመን ብላ የምታከብረው። ሰንበት ተማሪ አይደለሽ? ሂጂና የቤተ ክርስቲያን ባለም መድረክ ያሳለፈችውን ሂደት ተማሪ፣ ወርቃማዋንም ዘመን ታገኘዋለሽ።
ስለምንድን ነው የምታወራው?
እኔ ምን አውቄ፣ እሷን ጠይቂያት።
ወይኔ ጉዴ! አሞሻል እንዴ?
አላመመኝም፣ ጤነኛ ነኝ። የታመማችሁትስ እናንተ ናችሁ።
እንዴ እኛን ነው እንዴ?
አሁን እናንተ።
የባሰ አታምጣ አለ ዘማሪው። እሺ ሲስተር መሰረት፣ የሕክምና ውጤታችን ምን በሽታ እንዳለብን ያስረዳል እባክሽ። Hello። አቤት ስምረት፣ ሰላም ነው? እግዚአብሔር ይመስገን። አለን አለን። ስራ ሁሉ ሰላም ነው። እንግዲህ ምን ይላል ብለሽ ነው? አንዱ ደብር ሲያባሩ ሌላ ደብር ሄደን እንሰራለን አይደል? እሺ እሺ፣ በኋላ እንገናኛለን። በአጋጣሚ ሁሉም አጠገቤ ናቸው።
እሺ እልልሻለሁ። እሺ እሺ። ስምሪ ናት፣ ሰላም ብላችኋለች። ጨረሳችሁ ልበል?
ምኑን?
ክርክራችሁን ነዋ።
አንተን እየጠበቅን ስለነበር አልጨረስንም።
ለምንድን ነው እኔን የምትጠብቁኝ?
ከክርክሩ አካል ውስጥ አንዱ አንተ ስለሆንክ ነው።
ምን?
ወደ እርሱ ዞርሽ ደግሞ?
መዙር አይደለም። ይህ ጉዳይ ሁላችንንም ስለሚመለከት ነው።
እንዴ?
ምን እንዴት ትላለህ? ተዋህዶ የንግድ ቤት ሆናለች እኮ ነው የምልህ።
እውነት አንቺ ልጅ በትክክል አሞሻል። ለምን ሐኪም ቤት አትሄጂም?
እርግጥ ህመሜ አንቺ እንደምታስቢ የስጋ ሳይሆን የመንፈስ ነው። ቅዱስ ዳዊት የቤተ ቅናት በላኝ አይደል ያለው? ቆይ አንተ መምህር፣ አንቺ ሰንበት ተማሪ፣ አንተኛው ደግሞ ዘማሪ ነኝ ያለው?
አዎ። ምን ነው ተጠራጠርሽ?
ኧረ በጭራሽ።
ምን ለማለት ፈልገሽ ነው? ዳኒን ዘማሪ፣ ፍሬዘርን አስተማሪ፣ እኔን ሰንበት ተማሪ ያልሽው?
ስለሆናችሁ ጉዳዩ ከኔ ባይበልጥ እናንተን ስለሚመለከት ነዋ።
ብንሆንስ?
የየትኛው ጉዳይ?
አሁን እየተነጋገርንበት ያለው።
አልገባኝም።
አሁን አሁን በቤተክርስቲያናችን አካባቢ እየተፈጸመ ስላለው አንገብጋቢ ጉዳይ ማለት ነው።
ቆይ አንድ ሰው ለመኖር ገንዘብ ያስፈልገዋል አይደል?
ትክክል።
ታዲያ ምንድን ነው የሚያስደነግጠን? የእግዚአብሔርን ቤት ንግድ ቤት አደረጋችሁ። ገለመሌ የሚል ቋንቋን አይገባኝም። መምህሩ አስተማረ፣ ያስተማረበትን ዋጋ አገኘ። ዘማሪውም ዘመረ፣ የዘመረበትን የድካሙን ዋጋ አገኘ። በቃ አለቀ።
ዳንኤል እንደዚህማ አትበል።
ለምን? እውነቱን ስለተናገርኩ።
እርግጥ ነው አንዳንድ በዘማሪያን ላይ የሚታዩ ፈር የለቀቁ ችግሮች እንዳሉ አውቃለሁ።
የራሳችሁን ስህተት ሳታስተካክሉ የሌላውን ስህተት ለማውራት እንዴት ፈጠናችሁ? እባክህ።
አልገባኝም። ምን ለማለት ፈልገህ ነው?
እውነቱን ልንገርህ፣ ስህተቱ ያለው እኛ ዘማሪያን ጋር ሳይሆን እናንተ መምህራን በምትባሉና በሰንበት ተማሪዎች ላይ። ተጠያቂዎቹ እናንተ ናችሁ።
ከአንተ ቢሶ አፍን ሞልተህ እዚህ ጋር ሰንበት ተማሪ ስትል ትንሽ አታፍርም? ምን አደረግን እኛ? በአውደ ምሕረቱ ለሚፈጠረው ችግር መንስኤው እናንተ አይደላችሁም እንዴ?
ነገርን ነገር ያነሳዋል አሉ። አይ በከበሮ በዝማሬ ሰዓት በከበሮና በጥቃቅን ነገሮች የምትጣሉ ለምእመኑ መጥፋት ምክንያት የሆናችሁ እናንተ ናችሁ።
የራሳችሁን ጥፋት ለመሸፋፈን መሆኑ ነው።
ለመሸፋፈን?
አሁን ለመሸፋፈን መድረክ ላይና ከመድረክ ጀርባ ያለው ህይወታችሁ አሁን አሁንማ በግልጽ እየታወቀ ነው። ጾሙ ትላላችሁ፣ እናንተ ግን አትጾሙ። ስለ ዘፈን ብዙ ታወራላችሁ፣ ከዘፈን ህይወት ግን አልተላቀቃችሁ። አህያ ቀምሳ የማታውቀውን ማር ከገጠር ወደ ከተማ እንዳመላለሰች እናንተም የማትኖሩትንና ለመኖር ያላሰባችሁትን ስትናገሩ እስከዛሬ አላችሁ።
ይሄ እኔን አይመለከተኝም። የሚመለከታቸው ሂድና ለእነሱ ንገራቸው።
እንዴት አይመለከተኝም ትላለህ? ቆይ አንተ አገልጋይ ነው ወይስ ሰራተኛ?
አገልጋይ ነው።
ታዲያ ለምን ወላዋይ ትሆናለህ? ቅድም በስልክ ስራ ስራ ስትል አልነበር? ታዲያ ለምን ቃላውን ተቀየረ?
በቃችሁ። እንዲህ ተከፋፍላችሁ ነው እግዚአብሔር የምታገለግሉ? የተዋህዶ የቀደምት አባቶች ስለዚች ቅድስት ሃይማኖት ሕያው ነፍሳቸውን አሳልፈው ሰጡ። አንተስ፣ አንቺስ፣ እኛስ ምንድን ነው ዋጋ የከፈልነው? ዛሬ ስርዓቷ ትውፊቷ ጊዜ ያለፈበት ስለሆነ መታደስ አለባት የሚል የጉያ ውስጥ እሳት ሆነው ሊያቃጥሏት በተነሱበት ጊዜ እውነተኛው ምን አደረገ? እግዚአብሔርን በእግዚአብሔርነቱ ብቻ እያመለክነውና እያገለገልነው ወይስ እኛም ለቤተ ክርስቲያን ተጨማሪ የእግር እሳት እየሆንባት ነው?
እንዴት ተደርጎ እግዚአብሔር በእግዚአብሔርነቱ ብቻ የሚመለከው?
የምዘምረው ድምፅ ስላለኝ ገንዘብ ለማግኘት ከሆነ ተሳስተሃል። ይልቁንም እግዚአብሔርን በእግዚአብሔርነቱ ብቻ ተከተል። ሌላ ሁሉ ትርፍ ነው፣ ይጨመርልሃል። ዓላማህንም አስተካክል። አንቺኛውም ሰንበት ተማሪ እህቴ ብዙ የቤት ስራ አለብሽ። ከዘማሪዎች ጋር በሚፈጠር አንዳንድ አለመግባባት መድረክ ላይ መጣላት እግዚአብሔር ይከብርበታል ብለሽ የምታስቢ ከሆነ ተሳስተሻል። ከዚህ ይልቅ ወደ እግዚአብሔር ለመቅረብ ለሚፈልጉ ክርስቲያኖች መሰናክል መሆን ነው። ስለኛ ያላቸው አመለካከት ትክክል ነው ብዬ አላምንም። ቁጭ ብለው ቃሉን የሚማሩ ክርስቲያኖች ምንም የማያውቁ አይመስላቸው። ይህ ግን ዛሬ ስህተት እንደሆነ ተረዱ። ከቃል ይልቅ በሕይወት ስበኩ፣ አስተምሩ። እንደናንተ የጠለቀ እውቀት ባይኖርም ስለ ሃይማኖቴ ግን ማወቅ ያለብኝን አውቃለሁ። በዚህም ደስተኛ ነኝ። ለመጨረሻ ጊዜ ትሰሙኝ ከሆነ አንድ ነገር ብቻ ልንገራችሁ። ለዚች ቅድስት ቤተክርስቲያን የሚጠቅመው እርስ በእርሳችን ተለያይተን እየተካካስን መኖራችን ሳይሆን የአንዳችንን ሸክም እየተሸከምን በፍቅር መኖራችን ነው። በትክክለኛው የክርስትና ጎዳና ለመጓዝ የሚፈልግ ካለ ከእርሱ ጋር ህብረት ታደርጋለህ። ከዚህ ውጪ ከሚኖር ሰው ጋር ግን አንድነትም ህብረትም የለም። መጣው ውሳኔያችሁን ታሳውቁኛላችሁ።
እያደረ ጉድ ይሰማል አሉ። ይሄ ከኔ አቅም በላይ ነው፣ ልወጣው አልችልም። የማልችለውን ነገር ለመሞከር አልነሳም። እርሱ ባለቤቱ ሁሉም ቻይ አምላክ ነውና የፈቀደውን ያድርግ።
ወዴት ልትሄድ ነው?
ቀጠሮ አለብኝ። ደህና ዋሉ።
እሺ አንቺስ ምን ወሰንሽ?
ምንም አልወሰንኩም።
በቃ እኔ ከዚህ በኋላ እዚህ ቤት መኖር አልፈልግም። ቤት ተከራይቼ ራሴን ኑሮ እኖራለሁ። ከዚህ በኋላ አብረን በፍቅር እንድንቀጥል ከፈለግሽ የኔን ጎዳና ስትከተይ ብቻ ነው። አይ ብለሽ አንቺም እንደዚያች ወግ የምታጠፊ ከሆነ የምርጫሽ ነው። አብረን እንድኖር ከፈለግሽ ነይ ቤት ወጥተን እንፈልግ።
ዳኒ ዳኒ፣ እሺ ጠብቀኝ።
እሺ ማን የሚከተለኝ? ማንስ ነው ቃሌን የሚሰማኝ? ማን ነው እሺ ብሎ የሚታዘዘኝ? ያኔ ያኔ አሕዛብና ነገስታት ሁሉ ጠሉኝ፣ አሳደዱኝ። በብዙ ጭንቅና መከራ ውስጥ አልፌ ይኸው ለዚህ ክብር በቃው። ዛሬ ደግሞ ከገዛ ከማህፀኔ የወጡ የወለድኳቸው ልጆቼ ሸሹኝ፣ አመፁብኝ፣ ራቁኝ። ማን ቀርቦ ያጽናናኝ? ማን ነው ከመከራ የሚካፈል? ወይ
ተዋህዶ እናቴ ሐዘንሽ ረፍት ነሳኝ። ይኸው ከመቃብር ቀስቅሶ አመጣኝ። ለምን ነው የምታዝኚው? ስለምንስ ነው የምታለቅሽው?
የወላድ መካን አድርገው ጥለውኝ ስለሄዱት ልጆቼ፣ ከማህፀኔ ወጥተው ጡቶቼን ጠብተው ያሳደግኳቸው ልጆቼ ጠሉኝ፣ ብቸኛ አደረጉኝ። ልጄ አትናቴዎስ ቃሌን የሚሰማኝ በመንገዴም የሚጓዝ ሰው አጣሁ። ሁሉም በራሱ ሀሳብና ፍላጎት የሚቅበዘበዝ ሆነ። ማን ቀርቦ ያጽናናኝ? ማን ነው እኔ ያለሁልሽ ብሎ ከመከራ የሚቀበለው? አፍኒንና ፊናንስ የእርኩሰት ስራን ፈጸሙ። ምን አለበት በሚል ድፍረት የማይደረግ ነገርን አደረጉ። ቅጥሬን እንዲጠብቅ አደራ ያልኩት አገልጋይ ኤሊም ዝምታን መረጠ።
አይዞሽ ተዋህዶ እናቴ፣ ሁሉም የራሱን ጎዳና የመረጠው ያልገባውና ሊደርስበት ያልቻለ እውነታው ስላለ ነው።
አዎ አዎ፣ አንድ ቀን የተከፈለላቸው ዋጋ ሲገባቸውና ሲያስተውሉ ይቅር በይ እያሉ ወደ አንቺ ይመጣሉ፣ ወደ እግርሽም ይወድቃሉ። እናቴ ተዋህዶ፣ አዎ አንድ ቀን፣ አዎ አንድ ቀን የእግርሽንም ትባ ይልሳሉ።
ሰላም ለዚህ ቤት ይሁን። እንደምን ዋልሽ መሲ?
እግዚአብሔር ይመስገን። ሰላም ዋልክ ፍፄ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን።
ምን ሆነሻል? በጣም የተከፋሽ ትመስያለሽ። የተፈጠረ ችግር አለ?
አዎ።
ምንድን ነው እሱ?
ሁሉም ጥለዋት ሄዱ።
በጣም ይገርማል። ግን ምን ያደርጋል፣ ከዚህ በተቃራኒ ደግሞ እውነትን በመያዛቸውና እውነትን በመናገራቸው ብቻ የመዘመርና የማስተማር እድልና መድረክ እየተነፈጋቸው ያሉ፣ ለዚች ቤተ ክርስቲያን ብዙ መስራት እየቻሉ መስራት እንዳይችሉ የተደረጉትን ቤት ይቁጠራቸው። የተሃድሶ እንቅስቃሴ አይኑን አፍጥጦ ወደ የሁላችን ጓዳ እንደገባ እየተመለከትን ዛሬም አመለካከታችንን ያልቀየርን ብዙዎች ነው። የሚያስተምሩን መምህራንና የሚዘምሩልን መዘምራን መለየት ይኖርብናል።
አዎን ፍፄ፣ ህዝበ ክርስቲያኑ በዚህ ጉዳይ ተጠያቂ ነው። እውነተኛውን የቤተ ክርስቲያንን ትምህርት ለመማር የሚጠሩ በትክክል እግዚአብሔርን የሚፈልግ ምዕመን እንደጠፋ አውቃለሁ። ስለ እግዚአብሔር ለመናገር ድፍረት የሚያጡ ስለ ጥቂት ግለሰቦች ሲሆን ግን ሽንጣቸውን ገትረው የሚከራከሩ ክርስቲያን ዛሬም ድረስ አሉ።
ይሄ ደግሞ የትም የማያደርስ ከንቱ የድካም ሩጫ ነው። የዘመኑን ድብቅ የተሃድሶ እንቅስቃሴ ከተዋህዶ እምነታችን ከስር መሰረቱ በጣጥሶ ለመጣል አገልጋዩም ተገልጋዩም እንደ አንድ ልብ አሳቢ፣ እንደ አንድ ቃል ተናጋሪ ሆነን ሕገ እግዚአብሔርንና ስርዓተ ቤተ ክርስቲያንን ልንጠብቅ ይገባል።
አዎን ልክ ብለሃል። ከነበረ መንፈሳዊ ሕይወት አንድ እርምጃ ለማደግ ከአሁን በኋላ ውጭ ሆኜ ሳይሆን ውስጥ ገብቼ ማድረግ የሚገባኝ ወስኛለሁ። በዚህ ጉዳይም እንድትረዳኝ እፈልጋለሁ ፍፄ።
እኔ አላምንም መሲ። ሰንበት ትምህርት ቤት ገብተሽ ልታገለግይ ነው?
አዎ፣ ውጭ ሆኜ ብዙ ስራዎችን ማከናወን እንደማልችልና እውነተኛ አገልጋይ ጠፋ እያሉ ከመናገር ባሻገር እውነተኛ አገልጋይ ሆኖ መገኘት ይኖርብኛል።
በጣም ደስ ይላል። ዋናው የአንቺ ፈቃደኛ መሆን ነው። ሌላው ነገር ቀላል ነው። አሁን ነጠላ አድርጊና ሄደን አንዳንድ ጉዳዮችን ጨርሰን እንመጣለን። ጆሮ ያለ ስማ፣ በአፍህ ተዋህዶ በልብ ግን ታድሶ የሆንክ ሁሉ ስማ። ይህን ስማ በእምነት እንድጸና። አንድ እምነት ነው፣ ጽኑ ሃይማኖት ነው። ዘማሪ ነኝ ዝነኛ ሰባኪ፣ የእሱ አገልጋይ ቄስ ባህታዊ፣ የበቃው መነኩሴ የተዋህዶ ልጅ ምእመን ነኝ የጌታ እናት የእመቤታችን ልጅ እያልክ በተዋህዶ ጮቤ የምትረግጥ ሁሉ ስማ፣ ይህን ስማ በእምነት እንድጸና። እዚህም እዛም እየቃረምክ ከየእምነቱ ማገልገልና መገልገል ተምታቶብህ ከትቢያ ላይ ያነሳን አምላክን ለጥቅም ተጠግተ ለእድገት ቢገባ አባት ጋራ በንስሐ መመለሱ ሩቅ መንገድ የሆነብህ ስማ፣ ይህን ስማ በእምነት እንድጸና። ሳይገባ ላስተማርከው፣ ያዳመጠን ላልገባኸው፣ ፉጨት ጭብጨባን እንዳምልኮ ለተቀበልከው፣ አንድ እምነትን ለጥቅም ለሁለት ለከፈልከው ለአንተ ነው መስማቱ የሚጠቅመው። ለሁለት ጌቶች አትገዙ ይላል ወንጌሉ እያልክ ለሁለት ጌቶች መገዛትን በተግባር አንተ አስተማርክ። አባቶች ሲያስተምሩ ቅዱሱን ወንጌል ተንትነው እየኖሩበት ነው በሕይወት፣ እንዳንተ በአፍ አይደለም። በቀሚስና በመስቀል ራስን ደብቀ ቅን አገልጋዩን አታሰድብ በአለባበስ ተመሳስለ። ሳትኖር እንደ ወንጌሉ አውደ ምሕረት ላይ ወጥተህ እጃችሁን ወደ ላይ እያልክ እንደ መናፍቁ ዝላይ ታድሶን የምትሰብክ ተዋህዶን መስለ ተከታይ ለጊዜው አደናግር እስኪሰጥ ፍርድ ከላይ። ምዕመኑም ተጠንቀቅ፣ ጸንተህ ቁም ባለበት፣ ጌታን ጠብቅ እንጂ ማንንም አትከተል ባለበት። የሚያጸድቅ መልካም ስራ ነው፣ እሱ አያስገባም ገነት። ይልቅ እንመካከር፣ ተመለስ ወደ ራስህ፣ ይህንንም ተጋድሎ አድምጥ እንድጸና በእምነት። አዎ ተዋህዶ በፉጨትና በጭብጨባ ሳይሆን በደም የተገነባች መሆኑ እንዲገባ ንገረው፣ ይግባ፣ ንገረው።
የወለድኳቸው ልጆቼ እነዚህ ብቻ ይሁኑ? የአሕዛብ ማላገጫ የመናፍቃን መተረቻ ስሆን ከጎኔ የሚቆም ስለ እኔ የሚመሰክርልኝ ማን ነው? ሁሉም ከሩቅ ሆኖ ከተከተለኝ ቀርቦ የሚያጽናናኝ አለሁልሽ የሚለኝ ማን ነው? መቼ ይሆን እውነተኛ አገልጋይ የማገኘው? መቼ ይሆን ከቤቴ ውስጥ ቀስትና ጦርነት የሚሻረው? ማንስ ይሆን ይህን በላይ ላይ የተደራረበብኝን የሐዘን የመከራና የሰቆቃ ልብስ የሚያወልቅልኝ?
ተዋህዶ ሃይማኖቴ የጥንት ነሽ የእናትና